በጣም ጣፋጭ እና ቀላል የሆነ የሮዝመሪን ዳቦ ነው፣ ሞክሩት። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። እግዚአብሔር ይመስገን በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ like፣ እንደዚሁም subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። እንዲሁም ሁል ጊዜ የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቷንም በማጥቆር all የሚለውን በመንካት ተባበሩ ዘንድ እጠይቃችኋለሁ። አመሰግናለሁ። እዚህ ጋር የምታዩትን ዳቦ ለመስራት እንግዲህ ወደ አሰራሩ አብራችሁኝ ግቡ። አመሰግናለሁ። እዚህ ጋር ግብአቶቼን አስቀምጫለሁ። መግቢያዬ ላይ እንደነገርኳችሁ የሮዝመሪን ዳቦ ለመስራት ጨው፣ እንደዚሁም ዘይት እኔ የተጠቀምኩት ነው። እኔ ጋ ያለው እናንተ ጋር ከሌለ ችግር የለውም። Baking powder፣ እዚህ ጋር ደግሞ ሰሊጥ አለኝ ወይም ደግሞ ሳምሶን የምንለው፣ እንደዚሁም ደግሞ እርሾ። እዚህ ጋር የምታዩት 2 cup ዱቄት ነው። አንደኛው የፈረንጅ ዱቄት ነው፣ ማለቴ ፍርኖ ዱቄት ማለቴ ነው። አንደኛው ደግሞ ስንዴ ዱቄት ነው። ሁለቱን ዱቄት በአንድ ላይ በማድረግ ቆንጆ የሚጣፍጥ ዳቦ ለማንኛውም ነገር ማባያ የሚሆን ስትፈልጉ ለቁርስ፣ ስትፈልጉ ለ snack፣ ስትፈልጉ ለመክሰስ ማድረግ ትችላላችሁ። ለቡና፣ ለሻይ ቁርስ ለፈለጋችሁት ይሆናል። ወደ አሰራሩ ደግሞ እነዚህን ካሳየኋችሁ አብረን እንግባ። አመሰግናለሁ። እሺ ቤተሰቦቼ፣ አሁን እዚህ ጋር ጎድጓዳ የማቦካበት እቃ አለኝ። በመጀመሪያ ይህን እርሾ ነው የምጠቀመው። እኔ እርሾ ስጠቀም አላበዛም። ይህን እርሾ የሚገርማችሁ ነገር ወር ያክል እጠቀመዋለሁ። ትንሽ ትንሽ ነው የማደርገው። አንደኛ ሙቀትም ስለሆነ ቶሎ ነው ኩፍ የሚለው ዳቦ እና ብዙ አልጠቀምም። እስከዛን ሽታው እስከሚወጣ ድረስ አልጠቀምም። ትንሽ ነው የማደርገው። ቶሎ ይቦካልኛል ለእኔ ለዛ ነው። እናንተ እንደ ፍላጎታችሁ ተጠቀሙ። እርሾ በነገራችን ላይ አይሸትም። ይሄ ጥሩ ነው። በጣም ቀጫጭኑ እርሾ ነው ይሄ የምታዩት ነው። ከፈለጋችሁ ተጠቀሙት ማለት ነው። እና ስኳር ነው ያደረግኩት፣ አንድ የሻይ ማንኪያ ስኳር። እንደዚሁም ደግሞ እዚህ ጋር የምታዩት ደግሞ ጨው ነው። እነዚህን ሶስቱን አደርጋለሁ። አሁን ለብ ያለ ውሃ እላዩ ላይ ጨምራለሁ ማለት ነው። እንደዚህ ስናደርግ ቶሎ ይቦካልናል። ለዛ ነው። ከዛም በደንብ አድርጌ እንደዚህ እመተዋለሁ። ስኳሩንም ሁሉንም በአንድ ላይ አዋህደዋለሁ። ዛሬ እስከሚቦካ ድረስ አልጠብቅም ማለት ነው። በላው ነው የማቦካው። አንዳንድ ጊዜ ረፈድ ሲልብን እንደዚህ እርሾ ከቀደም ብለን እናዘጋጃለን። አንዳንዴ ደግሞ እንደዚሁም መተን በመጀመሪያ ከዛ ማድረግ እንችላለን። ስኳሩም ይቀልጣል ማለት ነው። እሺ ቤተሰቦቼ፣ አሁን በሚቀጥል እሺ እዚህ ያዘጋጀሁት እርሾዬ ላይ በቀጥታ የማደርገው አልጠብቀውም፣ ዱቄቱን እነፋለሁ። በመጀመሪያ ዱቄቱን ስንነፋው ያው ቶሎ እንዲቦካ እንደዚሁም ደግሞ ዳቦ በጣም ቆንጆና ክፍትፍት ያለ እንዲሆን ይረዳዋል። ስታቦኩትም ደግሞ አይጓጉልም። በመጀመሪያ ፉርኖ ዱቄቱን እነፋለሁ መጀመሪያ ማለት ነው። ፉርኖ ዱቄት እና ስንዴ ነው ሁለቱን በአንድ ላይ በጣም አሪፍ ነው፣ ትወዱታላችሁ። ዳቦ ጸየም ያለ ዳቦ ነው የሚሆነው፣ ግን ቆንጆ ነው፣ ጣዕሙም አሪፍ ነው፣ ሞክሩት። ዱቄት አልቀየርኩም፣ ያው ዱቄቱ ነው ሁል ጊዜ ያው ስለምታውቁት ቤቴን ምናልባት የማታውቁት ከዚህ እንደዚሁም ሌላ ቦታ ላይ አስቀምጫለሁ ፓኬቱ ማለት ነው። ለዛሬው እቃ ውስጥ ስለነበረ ፓኬት አላደረግኩም። እንደዚሁ ብቻ ይሄንን አድርጌ ነው የማዘጋጀው። እነዚህን እንደዚህ ነፍቻቸዋለሁ። ከዛ በደንብ አድርጌ አቀላቅለዋለሁ። ትንሽዬ ዘይት አደርጋለሁ። ቢያንስ የሾርባ ማንኪያ አንድ ተግማሽ የሚሆን ዘይት ነው የምጠቀመው እኔ ሁሌም አላበዛም። ከዛን baking powder ትንሽዬ አደርጋለሁ። ከፈለጋችሁ ተጠቀሙ። እንደዚሁም ደግሞ ትንሽዬ ጥቁር ቅመም አሽቸዋለሁ። ያው ጣዕም እንዲያወጣ ነው። ከዛ እንደዚህ አድርጌ በደንብ አዋህደዋለሁ። ዱቄቱ እጃችን ላይ እንዳይወጣ ትንሽ ውሃ ጠብ አድርገን እንደዚህ በመዋሃጃው በመምቻው ማለት ነው የምናዋህድ አሪፍ ነው። የቻላችሁን ያክል ታዋህዳላችሁ። እንደዚሁም በማንኪያም ቢሆን ችግር የለውም። ከዛ በእጃችን እንገባለን። በጣም ነው የሚጣፍጠው በእውነት የሮዝመሪን ዳቦ እኔ እንጃ በጣም ይጣፍጣል። በዛ ላይ ሮዝመሪ ለጤናችን እጅግ በጣም አሪፍ ነው፣ ያነቃቃል። ቀኑን ሙሉ አእምሯችሁ በደንብ የተስተካከለ አስተሳሰብ እንዲኖረው ያደርግላችኋል። በነገራችን ላይ ሮዝመሪን በሻይ መልኩም ራሱ የሻይ ማንኪያዋን ጫፏን ያክል እያደረጋችሁ ብትጠቀሙ እጅግ በጣም ለአእምሮ በጣም አሪፍ ነው። ያስታውሳል፣ የማስታወስ ችሎታን ይጨምራል። ዶክተሮች የተመሰከረለት ነው። ሮዝመሪን ያው የማስታወስ ችሎታችንን ይጨምርልናል። ለጤናችንም እጅግ በጣም አሪፍ ነው። አእምሮን ያነቃቃል እና ተጠቀሙት። ከዳቦ በዘለለ ማለት ነው፣ ሳይበዛ በትንሹ በሻይ መልክም መጠቀም ትችላላችሁ። እጅግ ድንቅ የሆነ ጥቅም አለው ማለት ነው። በደንብ አድርጌ እንደዚህ እሽት አድርጌው እያሸሁት እያሸሁት ነው የማሳያችሁ። ምክንያቱም ሁሉንም የማሳያችሁ ከሆነ ቪዲዮ ይረዝማል፣ ለእናንተም ደግሞ ትሰለቻላችሁ ለማየት ማለት ያሰለቻልና ለዛ እሽት እያድርጌው ነው አሁን የተመለስኩት። አሁንም ደግሞ የተወሰነ በደንብ አድርጌ አሸዋለሁ። ያው ስንዴ ትንሽ መታሸት ይፈልጋል በነገራችን ላይ፣ እንደዚሁም ፉርኖ ዱቄቱም ዳቦ ቆንጆ ይሆንልናል ስናሸው በደንብ። ያው ማሸቱን እኛ እንትን ካልንበት ካስቻለን አሪፍ ይሆናል፣ ዳቦ ቆንጆ ይሆናል ማለት ነው። በደረቁ እንደዚህ ካሸው በኋላ ውሃ ትንሽ እጄን ነካ እያደረገው በደንብ አሸዋለሁ። በጣም ቆንጆ ነው። አንድ ጊዜ ሰርታችሁ አስቀምጣችሁ መጠቀም ትችላላችሁ። እኔ እንደዛ ነው የማደርገው ማለት ለሳምንት። ያውላችሁ እሽት አድርጌው ደግሞ አሁን ድጋሚ ቀጠን እያደረግኩት ነው። ዳቦ ትንሽ ላላ እንዲል ማለት ነው። እንደዚሁ በደረቁ ከተውኩት ደረቅ ሆኖ ነው የማገኘው ሊጡና ትንሽ የተወሰነ ላላ አደርገዋለሁ። በምታዩት መልኩ ውሃ እጅ ላይ ነካ እያደረግኩኝ። በነገራችን ላይ የስንዴ ዱቄቱ የኔ ትንሽ ሻካራ ስለሆነ ለማቡካት በጣም ነው የሚመቸው፣ እጅ አይይዝም። ዱቄቱ ሻከር ያለ ነው። እንደ ፍርኖ ዱቄቱ እጃችሁ ላይ አይይዝም ማለት ነው። ስታቡኩት በጣም ነው የሚመቸው፣ ጣዕሙም እንደዛው። በዚህ መልኩ ላላ ካደረግኩት በኋላ ከላይ ዘይት አበስ አደርገዋለሁ። በመቀጠል በላስቲክ በደንብ አድርጌ ፍን እንዲያደርገው እንደዚሁም ደግሞ እንዲሞቀው ሙቀት እንዲያገኝ ውጥር አድርጌ ሸፍነዋለሁ። ያው ዳቦ ሸፈንፈን ሲል ደስ ይለዋል፣ ቶሎ ይቦካል። እንደዚህ ሽፍንፍን እናደርገዋለን። ከላይ ካላችሁ ፎጣ ነገር፣ ፎጣ ነገር ከሌለም ደግሞ ፌስታል ማድረግ ይቻላል፣ መክደን ትችላላችሁ በላዩ ማለት ነው። ሞቅ ይለዋል እና ያላልበዋል፣ ቶሎ ይቦካል። እንደዚህ አደርገዋለሁ በፎጣ። ሲቦካ ደግሞ ተመልሰን እንመጣለን። አብራችሁን ቆዩ ቤተሰቦቼ። እሺ እንግዲህ አንድ ሰዓት ባልሞላው ውስጥ ቦክቶልኛል። ያው ሙቀት ስለሆነ ተመልሼ መጥቻለሁ ማለት ነው። ይህንን ዳቦ ልጋግር ያነሳሳኝ ሌላ የምጋግረው እቃ ስላለኝ ነው። ከእሱ ጋር ለምን አብሬ አልጋግርም ለእኔስ ዳቦ ብዬ ነው። በጾም ውስጥ ነው ይሄ ዳቦ የጋገርኩት ማለት ነው። እና ዳቦ እንደዚህ ቦክቶልኛል። ጾም በሆነ ጊዜ ያው በስደት ስትኖሩ የግድ ዳቦ መኖር አለበት፣ ቤት መጋገር አለባችሁ፣ የግድ ነው። እዚህ ጋር ፓይሬክስ አዘጋጅቻለሁ። ይኸው ሮዝመሪ፣ የቅመም ሮዝመሪ ነው ያለኝ። የቅመም ሮዝመሪ ወይም እርጥቡ ከሆነም እንደውም በጣም አሪፍ ነው። እጥብ አድርጋችሁ አድርቃ ደረቅ አድርጋችሁ ንሽፍ አድርጋችሁ በላዩ መጠቀም ትችላላችሁ። ይሄ ደግሞ ሳምሰም ወይም ደግሞ ሰሊጥ ነው። ሰሊጥ እጅግ በጣም ዘርፈ ብዙ ጥቅም አለው። ሰሊጥ በራሱ እዚህ ጋር የምቀባው ዘይት ነው። ከስር እንዳይዝብኝ ዘይት እቀባዋለሁ። በ oven ውስጥ ነው የማበስለው። ሌላ የማበስለው ግብአት ስላለኝ አብሬ ነው የማበስለው። እንግዲህ በአንድ ድንጋይ ምንድን ነው የሚባለው? ሁለት ወፍ ይባላል። እና ለዛ ነው አብሬ አበስለዋለሁ እኔ በዘዴ ማለት ነው። በቃ ቤተሰቦቼ ምንድን ነው የማደርገው አሁን ያንን የመለስኩትን የቦካውን ሊጤን እዚህ ጋር አመጣና አሳሰዋለሁ እንደምታዩት ማለት ነው። በጣም ቆንጆ ነው የሚሆነው። በነገራችን ላይ እቃው ሰፋ ያለ ነው፣ ግን ይሁን ከሌላ ጋር ከምጋግረው ጋር አብሮ እንትን እንዲልልኝ ነው። በጎን ኬክ እየጋገርኩ በዛውም ደግሞ ለእኔ ደግሞ ዳቦ እየጋገርኩ ነው ማለት ነው። እና አብሬ ነው አንድ አይነት እቃ እንዲሆኑልኝ ለዛ ነው የተመሳሳይ እቃ ያደረግኩት። ከላይ እንደዚህ ውሃ ነካ እያደረጋችሁ ዘይት እንዳይበዛባችሁ ከፈለጋችሁ ውሃ ነካ እያደረጋችሁ እንደዚህ ሊጡን ካስተካከላችሁ በኋላ እንዲህ ታለሰልሱታላችሁ። ለምን ከላይ የምናደርገውን ግብአት ቀላሉ እንዲቀበልልን እንዲወስድልን፣ እንደዚሁም ዘይትም ማድረግ ትችላላችሁ። ትንሽ በስተመጨረሻ አካባቢ ለከለሩም ይሆነዋል ማለት ነው። ከዛ እንደዚህ ወጋ ወጋ አድርገዋለሁ በሹካ። ለምን መሰላችሁ እንደዚህ የማደርገው? እንዲቀመጥ ነው። ከላይ ሮዝመሪውን እንደዚሁም ደግሞ ጥቁር ቅመሙ ሳምሶን ስናደርግ ይይዝልናል፣ በቀላሉ ይጣበቅልናል ማለት ነው። ላዩ ላይ እንዳይለቅ ያደርገዋል። እስከምትመገቡት ድረስ አይለቅም። እንደዚህ አድርጌ ሳምሶን በላዩ ላይ አድርጋለሁ። እኔ ሳምሶን አዘጋጅቼ ያስቀመጥኩት ነው፣ ሰሊጡ ማለት ነው። በጎን ደግሞ ሮዝመሪን አደርግበታለሁ። እንደምታዩት በዚህ መልኩ ቆንጆ ነው። አያችሁት? እንደዚህ ነው። በመሀል ላይ ደግሞ ትንሽዬ ጥቁር ቅመም አደርጋለሁ። ነገራችን ላይ ይሄ የዳቦ ቅመም እሱም የራሱ የሆነ ጤና አለው። ለሰውነታችን ለሆዳችን ራሱ በጣም ጠቃሚ ነው። በጣም ማለት ነው። ሁሉም የየራሳቸው ጥቅም አላቸው። ዘርፈ ብዙ ጥቅም ናቸው። በምታዩት መልኩ እንደዚህ አድርጌ አስተካክየዋለሁ ማለት ነው። አሁን የሚቀረኝ እንደዚህ አድርጌ ከጨረስኩኝ በኋላ ከላይ ፎጣ ለበስ አደርገውና ለ20 ደቂቃ ያክል ወይም ደግሞ ለ15 ደቂቃ ያክል ኮመን ማስቀመጥ አለብን። ምክንያቱም ለመሰላችሁ ወደ ላይ ብድግ እንዲልልን ማለት ነው። እናስቀምጠዋለን። ተመልሼ እመጣለሁ። ቤተሰቦቼ ተመልሼ መጥቻለሁ። በነገራችን ላይ ይኸው እንደምታዩት ዳቦ ቆንጆ ሆኖልኛል። ወደ ላይ ብድግ ብሏል። እንግዲህ ምንድነው የማደርገው? ያኛው የማደርገው ኬክ ስለሆነ በጎኑ ላቦቱ እንደዚሁም ደግሞ ምንም ነገር እንዳያመጣ በዛም ላይ ደግሞ ዳቦ እንደዚህ ስትሸፍኑት በጣም ቆንጆ ወዛማ ይሆናል፣ አሪፍ ይሆናል። አይደርቅም፣ ድርቅ አይልም። እንደዚህ ሸፍኜ ፎረን ውስጥ አስገባዋለሁ ማለት ነው። መጀመሪያ ኬኬን አድርጌያለሁ እንደምታዩት። ይኸው ቤተሰቦቼ፣ በነገራችን ላይ ኬኩ ቀድሞ ነው የበሰለው። ኬኩን ያው አልቀረጽኩትም፣ ምክንያቱም ኬኩ ለቤተሰብ ስለሆነ አልቀረጽኩትም። ግን ያው በጎን እንደዚህ አድርጌ የጋገርኩት ሁለቱንም በአንድ ላይ ነው። ኬኩ ቀድሞ በሰለ። ይሄን ሸፍኘው ስለነበረ ከላይ ትንሽ እሳት አደረግኩበት ማለት ነው። ያው ኢኮኖሚን እንትን ይላል ማለት ነው። ገብቷችኋል? ለብቻው ፍርን ከማብሰል እንደዚህ ጎን ለጎን አድርጋችሁ ማብሰል ትችላላችሁ። ግን እወቁበት፣ 30 ደቂቃ ወይ 25 ደቂቃ ሳይሞላ መክፈት አትችሉም። ምክንያቱም ኬኩ እንዳይበላሽ። እሱን ለአንድ 15 ደቂቃ ከከደናችሁ በኋላ ቆንጆ color ያመጣላችኋል። ያው እየቆረስኩ ደግሞ በደንብ አሳያችኋለሁ ውድ ቤተሰቦቼ። በጣም ቅዝቅዝ ብሎ ቆይቷል። አሁን ስቆርሰው ደግሞ አሳያችኋለሁ። እንደምታዩት ይሄንን ይመስላል። ልስልስ ያለ ሆኖልኛል። እንደውም ዛሬ ዳቦ አቀዝቅዤ አላቅም ነበረ። የጋገርኩት እንደነገርኳችሁ በጾም ወቅት ነው። የፍልሰታ ጾም ነበረ በወቅቱ ማለት ነው። በዛን ወቅት ነው የጋገርኩት። ዳቦውን እንደውም እስካሁን ድረስ እየበላሁት ነው በፍሪዘር አድርጌ ማለት ነው። በጣም አሪፍ ነው። ጊዜያችሁን ይቆጥብላችኋልና በረዶ ቤት ታስቀመጣችሁት እያወጣችሁ መጠቀም ትችላላችሁ። ምርጥ ዳቦ ሆኗል። ይህንን ይመስላል። እንደዚህ እያደረጋችሁ በሮዝመሪን እንደዚሁም በሰሊጥም በሁሉም አንድ ላይ አድርጌ ስሙ ያው የሮዝመሪን ዳቦ ነው። በጣም ነው የሚጣፍጠው። ሽታው በዛው ላይ ልስላሴው ቆንጅዬ ዳቦ ነው። ሞክሩት እናንተም እንደምትወዱትም ተስፋ አደርጋለሁ። ይህንን ይመስላል። እንደዚህ እየሰራ መጠቀም ቤታችን በቀላሉ ጋግረን ጽድት ያለ ምግብ መመገብ እንችላለን ማለት ነው። ምክንያቱም ከውጭ የመጣውን ብዙ ጊዜ እንቁላል ከላይ ሊኖረው ይችላል፣ አይታወቅም። በምትጾሙ ሰዓት ብዙ ታስባላችሁ እና ሲቆረስ ደግሞ ላሳያችሁ ይህን ይመስላል። ልስልስ ያለ ነው በጣም። እኔ ምሳዬን በልቼ ቆይቼ ነው የቆረስኩት። የሆነ ነገር እያዘጋጃችሁ በዚህ ለፉል፣ ለተለያዩ ለሻይ፣ ለቡና ቁርስ ለሆነ በቃ ይሆናችኋል። ለማንኛውም ነገር እንደዚህ ያደረጋችሁ መስራት ትችላላችሁ። ቤተሰቦቼ ስለተከታተላችሁ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ሰላማችሁ ብዝት ትርፍ ይብልኝ። በያላችሁበት ሰላማችሁ ይብዛ ይትረፍ። ውድ ኢትዮጵያውያንና ኤርትራውያን ወገኖቼ ሁሌም ስለምታበረታቱኝ አሁንም ድጋፋችሁ አይለየኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሰንብቱ።